27ኛው የምርኩዝ መድረክ የረመዳን ቀለማት አምስት በሚል መሪ ቃል እንግዲህ በሚሊኒየም አዳራሽ ቅርብ ጊዜ ከረመዳን በፊት ማለት ነው መከናወኑ ይታወሳል። መድረኩ በተለያዩ ሁነቶች የደመቀ እንደነበር ሁላችንም እናስታውሳለን። በዚያ ዕለት እንግዲህ አንድ ትልቅ ተቋም የሁልጊዜም የፕሮግራማችን የቲቪያችን አጋር የሆነው ማለዳ ፎም 1.5 ሚሊዮን ብር የሚያወጡ የፍራሽ ድጋፎችን ለተለያዩ በጎ አድራጎት ተቋማት ለመስጠት ቃል ገብቶ ነበረ። እንግዲህ ከቃል ከተገባላቸው ተቋማት መካከል ባቡል ኸይር የበጎ አድራጎት ተቋም፣ ይመለከተኛል የአእምሮ ህሙማንና ከሱስ ማገገሚያ መንከባከቢያ ማዕከል ነው። እንደዚሁ ወንድም ካሊድ ፋውንዴሽንም የዚሁ የእጩ ተቋማት አካል ነበሩ። እነዚህ ተቋማት በስራቸው በርካታ ሰዎችን ይዘው ነው serve የሚያደርጉት፣ አገልግሎት የሚሰጡት። ማረፊያ ያስፈልጋል፣ አልጋዎች አሏቸው። ፍራሽ ደግሞ እንደሚታወቀው ገበያ ላይ ያለው ዋጋ ይታወቃል። እነዚህን ተቋማት support ማድረግ ያስፈልጋል እና ሁሉም ባለው በሚያመርተው በአገልግሎቱ support ያደርጋል። ማለዳ ፎምም ከሚያመርታቸው ምርቶች መካከል የፍራሽ ምርቶቹን ለእነዚህ ተቋማት 100 100 ፍራሾችን በ support መልኩ በነፃ ማለት ነው ድጋፍ ለማድረግ ቃል ገብቶ ነበር። እንግዲህ ለአንዱ ተቋም የሚሰጠው 500 ሺህ ብር የሚያወጡ የፍራሽ ምርቶችን ነው። ለሶስት ተቋማት ነው እንግዲህ ቃል ገብቶ እየሰጠ የነበረው። እኛ ደግሞ ቦታው ላይ ተገኝተን ይህንን ርክክብ ከረመዳን በኋላ ለመቅረጽ ቀጠሮ ይዘን ነበረ። በተለያዩ ምክንያቶች ዘግይቶ ዛሬ ግን ተሳክቷል። ይህ የርክክብ ስነ ስርዓት ምን ይመስላል የሚለውን ቦታው ድረስ ተገኝተን ከማለዳ ፎምም የተገኙ እንደዚሁ ከሚንበርም ተወካይ እንደዚሁ ተቋማቱንም ኃላፊዎቹ ተገኝተው የርክክብ ስነ ስርዓት ተደርጓል። ምን ይመስላል፣ ስሜታቸው ምን ነበር የሚለውን ቀጣይ እንጋብዛችኋለን። ተከታትለን እንመለሳለን። ወዳ መዝናኛችን ይቀጥላል። አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ አንድ በጣም ያው ደስ የሚል ነገር ላይ ነው ያለነው። የሚመሰገንም የምናመሰግነውም እንደዚሁም የሚያመሰግንንም አካል ጋር ነው የተገኘ ነው። ከጀርባ እንደምትመለከቱት እጅግ በጣም የሚያኮራ ስራ እየሰሩ ከሚገኙ ተቋማት መካከል በተለይ ደግሞ ማህበራዊ ኃላፊነትን ከመወጣት አንጻር ትልቅ ስራ እየሰራ ከሚገኙ ተቋም መካከል አንዱ ማለዳ ፎም ነው። ማለዳ ፎም እንግዲህ ማህበረሰቡን በሚሸጠው ፍራሽ ምቾትን ከመለገስ የሚገባውትን ምቾት እንካችሁ ከማለት በተጨማሪ እንደዚህ ያሉ ማህበራዊ አገልግሎቶችን ለመወጣት የሚያደርገው ነገር ግን እጅግ በጣም የሚያስደስትና የሚያኮራ ነው። ሁላችሁም እንደምታስታውሱት ባለፈው ተከናውኖ ረመዳን ላይ መግቢያ ላይ ተከናውኖ የነበረው የምርኩዝ መድረክ ላይ የይመለከተኛል በጎ አድራጎት ተቋም ደስ በሚል ሁኔታ የሰራቸውን ስራዎች ሲያቀርብ እጅግ በጣም ከመደሰታቸውና ይህን ነገር መደገፍ፣ ማገዝ፣ አብረን መቆም አለብን በሚል መነሻ ለይመለከተኛል በጎ አድራጎት ተቋም ድጋፍ እንደሚያደርጉ ቃል ገብተው ነበር። ይህንን ቃል የገቡበትን ነገር ዛሬ ያው ቃላቸውን ሊሞሉ ተገኝተዋል። በጣም የሚያስደስት ነገር ነው። በዚህ አጋጣሚ በጣም ነው የምናመሰግነው። ከዚህ በፊትም ያየናቸው ነገሮች አሉ። እኛም በምንሰራቸው ሆኑ ሌሎች ተቋማት በሚሰሯቸው ስራዎች ላይ ማህበራዊ አገልግሎት ኃላፊነታቸውን ለመወጣት ማለዳ ፎም አለሁ እኔ በአቅሜ በሚችለው በምርቴ ለማገልገል ዛሬም ከጎናችሁ ነኝ እያለ ለበርካቶች ሲደርስ ነበርና ዛሬ በተግባር ይሄን ነገር ስላሳየ ልናመሰግን ነው። እንግዲህ እዚህ ብቻ አይደለም፣ ሌሎች ተቋማትም ጭምር ነው ይሄ ነገር እየተደረገ የሚገኘው። ይህንን እንደ ሚንበር የምርኩዝ መድረክ ላይ የተከናወነ ቃል የተገባ ነገር ስለሆነ ቃላቸውን ስላከበሩ ለማመስገን ነው። ሚንበር ደግሞ ከሚወጣቸው ማህበራዊ አገልግሎቶች መካከል እንግዲህ እሱም ያለውን ነገር ነው የሚያደርገው። ለምሳሌ ማለዳ ፍራሽ እንደሚሰጠው ሚንበር ደግሞ የሚዲያ coverage ወይም የሚዲያ ሽፋን ነው የሚሰጠው። በሚዲያ ሽፋኑ ምክንያት የሰጠውን ያገኘውን ነገር ዛሬ እውን ማድረግ ተችሏል። ስለዚህ የዛሬው መድረክ ላይ ሸላሚ ለሆናችሁ ለማለዳ ፎሞች በጣም ነው የምናመሰግነው። በጣም ነው የምናመሰግነው። የምር የምር ለበርካቶች ችግር የደረሳችሁ ስለሆነ እናመሰግናለን። ይሄንን ደግሞ ስጦታውን ለምትረከቡ ለምትቀበሉት የይመለከተኛል ለበጎ አድራጎት አመራሮችና እህት ነይማም እንደዚሁ እንኳን ደስ ያለሽ። እንደዚህ አይነት ከጎንሽ የሚቆሙ አጋሮች እንዳሉ ስታስቢ ብርታት ይሰማሻል የሚል እምነት ስላለን ለዚህ ቀን እንኳን አበቃሽ ለማለት እወዳለሁ። እንግዲህ የማለዳ ፎም marketing አጠገቤ ይገኛል። የእሱን ስሜት ብንሰማ በጣም ደስ ይለናል። ይህንን ስራ ለመስራት ምንድን ነው ያነሳሳቸው፣ ከዚህ በፊት የሰሩት ስራዎች ምንድን ነው የሚለውንም ደግሞ እንደዚሁ share ያደርገናል። በዚህ አጋጣሚ ያው በጣም በጣም ማመስገን ፈልጋለሁ። እንደሚንበርም ማለዳ ፎም ከዚህም በኋላ የሚሰራቸውን ስራዎች ከሰራው የሚሰራው ያስናፍቃል ይባላልና እናመሰግናለን።
እሺ፣ አመሰግናለሁ። ከወንድም አዩ በኋላ መናገር ትንሽ ይከብዳል እና ያው ጥሩ አድርጎ ገልጾታል። ትንሽ ለመጨመር ያህል እንግዲህ ማለዳ ፎም ያው ከተቋቋመባቸው ዋነኛ እሴቶች መካከል እንደዚህ ማህበራዊ ኃላፊነቶችን መወጣት እጅግ ቅድሚያ የሚሰጠውና ምናልባትም የማይደራደርበት እሴቱ ነው። ይሄንን መሰረት አድርገን ነው እስከዛሬም ስንሰራ የቆየ ነው። ከአሁን በኋላ ማጠናከር የምንቀጥልበት መገለጫችን ነው። ምናልባት ዛሬ ላይ የመጣንበት እንግዲህ ቅድም ወንድም አዩ በገለጸው መሰረት ባለፈው የምርኩዝ ፕሮግራም ላይ በዋና ስራ አስፈጻሚያችንና በማለዳ መስራች በወጣት ሙሀባ አክመል ቃል በተገባው መሰረት እዛም አይተነው በጣም እጅግ ልክ ልብ የሚነካ እና በጣም የሚያስደስት ስራ ስለነበረ የእኛም ዋነኛው እሴት እንዲህ አይነት ተቋማትን መደገፍ ስለሆነ የዛ ቀን በእሱ አማካኝነት ቃል የተገባው ምናልባት ግምታቸው ከ1.5 ሚሊዮን ብር በላይ የሚሆኑ እነዚህ የመኝታ ፍራሾች፣ ደረጃቸውን የጠበቁ የ super mattress የመተኛ ፍራሾችን ለይመለከተኛል በጎ አድራጎት ተቋም፣ ለባቡ ኸይርና ለወንድም ካሊድ ለማድረስ ፋውንዴሽን ለማድረስ ነው ዛሬ የተገኘ ነው። እንግዲህ ከዚህ ጀምረናል፣ ላትም ወደሚቀጥለው እንሄዳለን። So ማለዳ ፎም እንግዲህ ቅድም እንዳልኩት ከአሁን በፊትም በተፈጥሯዊና ሰው ሰራሽ ችግሮች የሚፈጠሩ ችግሮችን ከፊት ቀድሞ first responder በሚባል ደረጃ የሚመልስ ተቋም ነው። ከአሁን በፊት ማለት ከ5 በላይ ሆስፒታሎችን ሙሉ የመተኛ ፍራሾችን የመቀየር፣ ፋብሪካችን በሚገኝበት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ኮሎቦ ከተማ ላይ እያሰራ currently እየተሰራ ያለ ትምህርት ቤት አለ። የመጠጥ ውሃ ጉድጓዶች፣ በድርቅ የተጎዱ ወገኖችን የመደገፍ እንደዚህ ስራዎችን በቋሚነት የሚሰራ ተቋም ነው። እስካሁን እነዚህን እያደረገ ነው። ወደፊት ማጠናክሮ ይቀጥላል። እነዚህን ተቋማትን መደገፍ ኃላፊነታችን ነው ብለን ነው የምናምነው፣ ኃላፊነታችንም ጭምር ነው። So ይሄ ጅምሩ ነው። ይህን ተቋም ወደፊት መደገፋችንን አጠናክረን እንቀጥላለን። ባጭሩ ወንድማዩ ይህን ይመስላል። እንግዲህ
በጣም ነው የምናመሰግነው። እንግዲህ ከማመስገን በተጨማሪ እንደው መልእክትም ባስተላልፍ በጣም ደስ ይለኛል። እንደ ሚንበር የሚዲያ ሽፋን እንዲያገኙ ከምንሞክርላቸው ተቋማት መካከል በርካቶቹ ድጋፍ እየሰጡ ማህበረሰብን እያገለገሉ የሚገኙ ነው። የንግድ ተቋማትና ልክ እንደ ማለዳ ያላችሁ ተቋማት ደግሞ እናንተ ማህበራዊ ኃላፊነታችሁን ከመወጣት አንጻር እኛስ ምን እናድርግ፣ እኛስ ምን እንደግፍ ብላችሁ ማንኳኳት፣ በር መቆርቆር ይጠበቅባችኋል። አሁን የምንገኘው የይመለከተኛል በጎ አድራጎት ተቋም ፊት ለፊት ነው። ለነሱ ድጋፍ ይደረጋል። ሌሎችም ባቡል ኸይርን ጨምሮ ወንድም ካሊድ ፋውንዴሽንንም ጭምር ድጋፉ የሚቀጥል ነው የሚሆነው። አርአያ ሆኖ ማለዳ ዛሬ ላሳየን ነገር እናመሰግናለን። ሌሎች ተቋማት እንደዚሁ እኛም አለን እኮ፣ እኛም የበኩላችን ማድረግ እንፈልጋለን ካላችሁ أهلا وسهلا። እንግዲህ ጥሪያችን በዚሁ አጋጣሚ አስተላልፈናል። እጅግ አድርገን እናመሰግናለን። አሁን ወደ ስጦታው አብረን እንጓዝ። እንግዲህ በጣም ነው የምናመሰግነው። አሁን የምንገኘው የርክክብ ስነ ስርዓት ላይ ነው። ነይማ፣ የተሰማሽን መስማት በጣም ነው የናፈቀኝ። ምክንያቱም ያኔ መድረክ ላይ ወጥተሽ ከልጆችሽ ጋር ራስሽም ጉዳዩን ባብራራሽበት መጠን ሰዎች ይረዱኛል ይረዱኛል ሳይሆን ይረዱኛል፣ ጉዳዩን ራሱ ይረዱታል ብለሽ አስበሽ ነበር ወይ? ካሰብሽሽ ይሄ ድጋፍና ስጦታ ምንድን ነው የፈጠረብሽ የሚለውን ብንሰማ ደስ ይለናል። አይመስልም?
ቢስሚላህ፣ በመጀመሪያ ለማለዳ ፎም ተወካይ ለአቶ መሳይ እኛ ድርጅታችን ድረስ መጥተው ምርኩዝ በነበረው ፕሮግራም ላይ የማለዳ ፎም ባለቤቶች በገቡልን promise መሰረት ይህንን በጣም የተቀደሰ ስጦታ ለእኛ ትልቅ ነገር ነው። ምክንያቱም ማገገሚያ ማዕከል ማለት ልጆች የሚያገግሙበት፣ ሲያገግሙ ደግሞ መኝታ በጣም ያስፈልጋቸዋል። ከመኝታው በጣም የተቸገር ነው። ከተለያየ ጊዜ ከጎዳና የምናነሳቸው ወጣቶች ስላሉ መኝታ ንጹህ ካልሆነ እንቸገራለን። በተባይ በተለያየ ነገር በጣም ስቃያችን እያየን ነበር የነበረውና አንድ ሰው የተኛበትን ፍራሽ ደግመን ሌላ ሰው አናስተኛ፣ ምክንያቱም አስቸጋሪ ስለነበረ ይሄ ለእኛ ትልቅ ስጦታ ነው። አልጠበቅንም። ቃል ገብተውልናል። ዛሬ ደግሞ እንደዚህ በመኪና ተጭኖ ሲመጣ ለእኛ ትልቅ surprise ነውና ማለዳ ፎም እንደ ሀገር ለሀገር እንደ ይመለከተኛል ደግሞ ይመለከተኛል የኔ ነው ብሎ ይህንን ነገር ስላደረገልን እጅግ በጣም አድርገን በአላህ ስም እንደዚህም ደግሞ በልጆቼ ስም እኛ ማዕከል ውስጥ ከ135 በላይ በሱስም በአእምሮ ህመም የተጠቁ ወጣቶች አሉ። የነገ አገር ተረካቢዎች፣ አገርን መምራት የሚችሉ ሱስ ግን ከአላማቸው ያሰናከላቸው PhD ያላቸው ዶክተሮች አሉ፣ እኛ መሀል ኢንጂነሮች አሉ፣ lawyer ኦች አሉ፣ ጋዜጠኞች አሉ። በጣም ብዙ ወጣት ነው ያሉትና ነገ እነዚህ ወጣቶች ወጥተው ማለዳ ፎምን ከጎን ሆነው እንደሚጠቅሙ ተስፋ አደርጋለሁና ለሚመለከተኛል ያደረጋችሁ ስጦታ ለእናንተ ቀላል ሊሆን ይችላል፣ ለእኛ ግን በጣም ትልቅና የመጀመሪያ ከባንኮች ቀጥሎ ምናልባት ማለዳ ፎም ለይመለከተኛል ቀጥሎ የተደረገልን ትልቅ ስጦታ ነውና ማለዳ ፎምን በአላህ ስም እጅግ በጣም አድርጌ አመሰግናለሁ። ተባረኩልኝ።
እናንተስ ምን ተሰማችሁ?
በመቀጠል ያው በዛው ይሄ እንግዲህ ሰበብ የሆኑት ሚንበር ቲቪዎች እንደዚሁም ምርኩዝ ፕሮግራም ነውና የዛኑ ቀን ጣዕም ዳቦ እንደዚሁም ብራዘርስ ዱቄት ፋብሪካዎች እንደዚሁ ቃል ገብተውልናል እና መሰል ሌላ ተቋም ያላቸው የተለያየ ስራ የሚሰሩ ብዙ ኢትዮጵያውያኖች አሉና ይመለከተኛል የራሳቸው ነውና እንደ ማለዳ ፎም ይመለከተናል ብለው ሁላችሁም መታችሁ ይመለከተኛልን እንደምትረዱ የሚንበር ቤተሰቦችን ተስፋ አደርጋለሁ። ዛሬ ግን ለእኛ የተደረገልን ነገር ወላሂ ትልቅ ነገር ነውና አሁንም ተባረኩልኝ። ማለዳ ናችሁ። ማለዳችሁን አላህ ብሩህ ያድርግላችሁ። ጀዛኩሙላሁ ኸይር።
ተቀብለናል። መሰል ስራዎች እንዲበረቱ ነው። እባካችን እንደዚህ አይነት ተቋማት ማህበረሰብን ነው የሚያገለግሉት። ነገ ከነገ ወዲያ የእኛም ዕጣ ፈንታም እንደሆነ ብዙዎቻችን አናውቅምና ተቋማትን ማገዝ መደገፍ የሁላችንም ኃላፊነት ነው። በዚህ አጋጣሚ መልእክቱን እናስተላልፋለን። ምስጋናው የጋራ ነው። እንግዲህ የሚመለከተኛል ኃላፊዎች እንዳመሰገኑት የሚንበር ኃላፊዎችም እንግዲህ እናመሰግናለን። ይልመድባችሁ እንደለመደባችሁ።
እዚህ አጋጣሚ ምናልባት አዩቤ ከ management ኡ የመጣ መልእክት ስላለ እሷንም በዚሁ አጋጣሚ ላስተላልፋት። ይሄ ተቋም እውነት ነው በጣም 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 ትልቅ ትልቅ ኃላፊነትን እየተወጣ ያለ፣ ትልቅ ስራን እየከወነ ያለ ድርጅት ነው። So ይሄንን ቅድምም በተወሰነ መልኩ ልገልጸው ሞክሬያለሁ። ማለዳ እንዲህ አይነት ነገሮችን ለማድረግ እንዲህ አይነት ኃላፊነቶችን የመወጣት ዋነኛ እሴቱ ነው። ይሄንን አስረግጬ እንዳስተላልፍ ተነግሮኛል። So ምናልባት ደግሞ ከነዚህ ልጆች መሀል ነገ ለማለዳ ለሚሰራቸው ስራዎች፣ ለማለዳ ፋብሪካ፣ ለማለዳ የተለያዩ ፕሮጀክቶች ምናልባት ከዚህ ወጥተው አሁን የጠቀሻቸው ልጆች እኛ ጋር መጥተው join አድርገውን ሰርተው ተለውጠው እኛንም እነሱን የሚጠቅሙበት አጋጣሚ መፍጠር የሚችል ተቋም ስለሆነ ይህንን ተስፋ እናደርጋለን። ድጋፋችን ተጠናክሮ ይቀጥላል። በርቱ ለማለት ነው።
እጅግ አድርገን እናመሰግናለን። ማለዳዎችንም ይመለከተኛም ለምታበረክችው እስከዛሬ ለሄድሽበትም ከዚህ በኋላ ለምትሄጅበትም እጅግ አድርገን እናመሰግናለን። ማለዳዎችም ከኛም ጋር ከተቋማቱም ጋር ላላችሁ መልካምነት እንደዚሁ አመስግነናል። ተመልካቾች እናንተንም እንደዚሁ እናመሰግናለን። ምናልባት ከዚህ በኋላ ሌሎች መልካም ስራዎችም ላይ እንደዚሁ የምንገናኝ ይሆናል። ሌሎች ተቋማት አሉ አሁን ድጋፍ የሚሰጣቸው፣ ወደ ነዛም ጎራ ብለን እናደርሳለን ማለት ነው። እናመሰግናለን።
እኔም በጣም እጅግ በጣም አድርጌ አመሰግናለሁ።
አብራችሁ ነው። ተመልካቾቻችን እንግዲህ አሁን ደግሞ ቀጣዩን ስጦታችንን ለማበረከት መተናል። ባቡል ኸይር። ተመልካቾቻችን እንግዲህ የባለፈው የምርኩዝ መሰናዶ ላይ ቃል በተገባው መሰረት ለሶስት ተቋማት ነበር የተገባው እንደነገርናችሁ። አንደኛው ይመለከተኛል፣ አንደኛው ወንድም ካሊድ ፋውንዴሽን ነው፣ አንደኛው ደግሞ ባቡል ኸይር ነው። ባቡል ኸይር እየሰራ የሚገኘው ዘርፈ ብዙ የአገልግሎት አለ። ከዛም መካከል እንግዲህ ይህንን አገልግሎት የሚፈልግ ትልቅ ስራ አለ። የእሱን እንግዲህ ሀናን በደንብ ታነሳልናለች። ሀናን፣ አንቺም የማህበረሰብ አገልግሎት ላይ ይህን ያክል አስተዋጽኦ እያበረከትሽ እንደሆንሽ ሁሉ እኛም እናንተን መደገፍ ኃላፊነታችን ነው ብለው ማለዳ ፎሞች ይህን ስላደረጉ እናመሰግናለን። ስሜትሽን እንስማና እነሱ ደግሞ እንግዲህ አሁንም ወደፊት የሚያሰቡትን ነገር share ያደርጉናል።
እንግዲህ በቅድሚያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ሀናን ማህሙድ እባላለሁኝ። የባቡል ኸይር የበጎ አድራጎት ድርጅት መስራችና ዳይሬክተር ነኝ። እንደምታውቁት ረመዳን መጀመሪያ ላይ ማለዳ ፎም ቃል ገብቶልን ነበር። ያው በቃሉ መሰረት እንግዲህ ዛሬ ግቢያችን ውስጥ ተገኝተዋል። በዚህ አጋጣሚ በጣም የገረመኝ ነገር አለ። እንግዲህ ከ3 ከ4 ቀን በፊት ወደ ቃሊቲ move አድርገናል። ማለት ማሳደሪያ የነበረንን ጓዛችንን ይዘን ወደ ራሳችን ቤት ገብተናልና ፍራሽ በምናስተካክልበት ሰዓት ፍራሻቸው በጣም ያሳዝን ነበር። ያው አመት ተጠቅመውበታል።
መጀመሪያ ላይ ስታስገባ ከዛም ከዚህም ብለህ ነው አዎ እንትን የምትለውና እዝን ብዬ ነበር የእውነት።
የደከመ ነበር።
እና ያው
እነዚህ ሰዎች ተስፋችን
አዎ እውነት ለመናገር የአንድ ሰው አይደለም፣ የኔን እንኳን እንደ ድርጅት ኃላፊ ተስፋዬ ነው ያለመለሙት። እነዛ ሰዎች ደግሞ ይሄ ፍራሽ ሲቀየርላቸው ምን ሊሉ ይችላሉ? By the way እኛ ጋር ማሳደር ያሉት በሙሉ ያው ታማሚዎች ናቸው፣ መድኃኒት የሚጠቀሙ፣ ካልተነሱ የሚቆስሉ እና በጣም እንትን ውስጥ ያሉ ሰዎች ናቸው። እና ሀቂቀተን እንግዲህ ባቡል ኸይር ላይ የገባውም ደስታ፣ እነዛ ሰዎች ላይም የሚገባው ደስታ ሁሉም እንግዲህ አላህ ለማለዳ ፎም ወይ ደግሞ ለእናንተ ለሁላችሁም ለተባበራችሁ፣ ለሚንበር ቲቪ ይህንን ፕሮግራም እንዲታይ ወይ ደግሞ ይህንን ፍራሽ እንድናገኝ እጁ ያለበት በሙሉ አላህ እኔ በጣም ውድ የምለው ነገር እንግዲህ ጀነት ነው። Company ያቸው ኢንሻአላህ እንዲሰፋና ጀነት እንዲወፍቃቸው ነው እና በጣም ነው ማመሰግነው። እውነት በእኔና በባቡል ኸይር ቤተሰቦች ስም አላህ ይስጥልኝ፣ አመሰግናለሁ ነው የምለው።
መስ የምትለው ነገር ካለ?
እኔ የገረመኝ ነገር ምናልባት እህታችን ሀናን አሁን ስትል like ከ3 ከ4 ቀን በፊት እንደዚህ ውስጤ so ያ ነገር ጠርቶን እንግዲህ አፋጥነን ይዘነው መተናል ማለት ነው። እና በአጠቃላይ ትንሽ ስለ ባቡል ኸይር ተሰማኝ ነገር ልበልና ከዛ በኋላ ምናልባት እላለሁና እውነት ነው፣ በጣም ማለት ልብን የሚያሞቅ፣ በጣም ደስ የሚል፣ እጅግ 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 የሚያኮራ ተግባር ነው የምትሰራው እህታችን ሀናና በዚሁ አጋጣሚ እኔም አድናቆቴን፣ ከልብ የመነጨ አድናቆቴና ምስጋናዬን ላቀርብ እወዳለሁ። እንደ ማለዳ ፎም management አካል ደግሞ ይሄ ዋናው እንደ አይነት ተቋማትን መደገፍና ማገዝ፣ ሁሌም አብረን መሆን ዋነኛ እሴታችን ነው። So በዚህ አጋጣሚ በእኔም በድርጅቴም በ management ኡም ስም ቃል መግባት የምፈልገው ይሄ ድጋፋችን የመጀመሪያ እንጂ የመጨረሻ እንደማይሆን ነው። ማዕከላችሁን እንጎበኛለን። በጣም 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 በቅርብ ሆነን እናግዛችኋለን። ይሄ ድጋፍም ተጠናክሮ ይቀጥላል። በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው። እንደ ሚንበር የአቅማችንን ይህ ተቋምም ሆነ አገልግሎቱ ሰው ጋር እንዲደርስ ሞክረናል። የዛ ውጤት ደግሞ እነሆ ዛሬ አላሳፈሩንም። ማለዳ ፎሞች ወንድም ሙሐባን በጣም ነው ማመስገን የምንወደው። ደፈር ብሎ ቀላል ነገር አይደለም። ወደ ገንዘብ ሲቀየር ብዙ ነው። ዝም ብሎ ከኪስ ላጥ አድርጎ የሚወጣም አይነት ነገር አይደለም። ከዛ ቃል ከተገባ በኋላ ደግሞ የማምረት ስራ አለ። የተቀመጠ ነገር አይደለም የሚወጣው። ይህንን ለሚፈለገው አካል አምርቶ ማዘጋጀት ይፈልጋል። ይህን ሁሉ ጊዜ ታግሶ አገልግሎቱን ስለሰጠ ማመስገን እንወዳለን። ተመልካቾች እንግዲህ እንደ ባቡል ኸይርና መሰል ተቋማት አሁንም ድጋፋችሁን ይሻሉ። የማንንም ከኪስ ተወጥቶ ምንም ሊደረግ አይችልም እና የጋራ ህብረት ነው ይህን ነገር ከፍ የሚያደርገው። ነገ በኔ ነው፣ ነገ እኛም ማረፊያችንን አናውቅምና መተጋገዝ፣ መደጋገፍ፣ ማህበራዊ ኃላፊነትን መወጣት ያስፈልጋል። በተለይ በተለይ ተቋም ያላችሁ፣ ድርጅት ያላችሁ፣ በድርጅታችሁ እንዲፋፋ፣ እንዲያድግ፣ እንዲበለጽግ ካስፈለገ ከኪስ የሚወጣው ነገር ትልቅ ነገር ነው። በአይነት ሊወጣ ይችላል፣ በገንዘብ ሊወጣ ይችላል፣ በስሜት ሊወጣ ይችላል። ይህንን ማድረግ እንዳንዘነጋ ለማስታወስ ነው። ሀናን ለምታበረክችው ነገር እናመሰግናለን።
By the way የተናገርከውን ቃል መሙላት really it's big deal in Ethiopia፣ በጣም big deal ነው ለእኔ ማለት ነው። እና በዚህ በጣም አድንቂያችኋለሁ። ምናልባት እናንተ ዛሬ ነገ ያላችሁትን ነገር ለእኔ በጣም minor ነገር ነው። እውነቴን ነው የምልህ። ቃላችሁን ጠብቃችሁ እዚህ ግቢ በመገኘታችሁ እንግዲህ ድርጅታችሁ ለሚሰራውም ስራ ቃሉን ይጠብቃል ብዬ ነው feel ማድረገው። የእውነቴን ነው። እና በጣም ይህንንም አይቼበታለሁ ለማለት ነው። አላህ ይስጥልኝ።
በጣም ነው የምናመሰግነው ተመልካቾች። እንግዲህ
Company ማግኘት ትልቅ
አዎ እውነት ነው። እንደ ሀገር እንደዚህ አይነት company ማግኘት መታደል ነው። ሌሎቻችሁም አርአያ እንድትሆኑ ተስፋ እናደርጋለን። እንግዲህ የዛሬው ርክክብ ስርዓታችን ይሄን ነው የሚመስለው። ሳይታዩ እንዲህ አሁንም ይሄ እንዲታይ የተፈለገው በዋነኝነት ሌሎችንም ካነቃቃ በሚል ነው እንጂ ማለዳ በውስጥ በጓሮ በርካቶችን እንደሚደግፍ እንደሚያግዝ እናውቃለን። ስለዚህ ይሄ ተግባር ተጠናክሮ ይቀጥል። ሀናን እናመሰግናለን ዛሬ ስለተረከብሽልን ይሄንን ነገር። ተመልካቾች እናንተንም እናመሰግናለን።
አርጋችሁናል። እንግዲህ ፏ በሉ ማለዳዎች፣ ማለዳ ይሁንላችሁ ሁሉ ነገር።
አሚን አሚን። شكرا جزاكم الله خير። እሺ።